በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም። ክርስቶስ ከሙታን ተነሳ በታላቅ ስልጣንና ኃይል አዳምን ነፃ ወጣው፣ ሰይጣንን አሰረው። ከዛሬ ጀምሮ እስከ ዘላለሙ ሰላም ሆኗል። ይህ ከዛሬ ከዚህ ሰዓት ጀምሮ ለሚቀጥሉት 50 ቀናት እኛ ክርስቲያኖች የምንለዋወጠው ሰላምታ ነው። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? የሉቃስ ወንጌል ምዕራፍ 24 ቁጥር 5። በዚህ ሰዓት የኔና የእናንተ ጌታ ከመቃብር ከሞት የተነሳበት፣ መግነዝ ፍቱልኝ፣ ድንጋይ አንከባሉልኝ፣ መቃብር ክፈቱልኝ ሳይል ከሙታን የተነሳበት ሰዓት ነው። ክርስቲያኖች ሆይ ደስ ይበላችሁ፣ ደስ ይበለን። ሞታችንን በሞቱ የዋጠልን፣ ሕይወታችንን በሕይወቱ የመለሰልን የዘላለም አምላክ እግዚአብሔር ወልድ ኢየሱስ ክርስቶስ ሞት ሊይዘው መቃብር ሊይዘው አልቻለምና እነሆ ከሙታን ተነስቷል። ደስ ይበላችሁ። በዚህ ሰዓት ልናስተላልፍላችሁ የፈለግነው ይህንኑ የምስራችና ደስታ ነው። በዚህ በሉቃስ ወንጌል ላይ ሁለቱ መላእክት መቃብሩ ስፍራ የጌታን ሥጋ ለመፈለግ ለሄዱ ቅዱሳት አንስትና ሐዋርያት የተናገሩት ቃል ነው። ሥጋውን የጌታን ቅዱስ ሥጋ በመቃብሩ ፈልገው ሲያጡ ግራ ተጋብተው ገደሉት። ነገር ግን አሁን ደግሞ መልሰው አስከሬኑን ወይም ቅዱስ ሥጋውን ወዴት ወሰዱ ብለው ግራ ለተጋቡት ሰዎች እነኛ ቅዱሳን መላእክት ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እንደተናገረ ተነስቷልና በዚህ የለም ብለው የምስራቹን የነገሩበት ሰዓት ነው። እግዚአብሔር የተመሰገነ ይሁን። የኔና የእናንተ ጌታ ሞትና መቃብር የማይዘው፣ የኔና የእናንተ አምላክ ሞትን በሞቱ ያጠፋ፣ መቃብርን ሲኦልን የበረበረ ኃያል አምላክ ነውና ምስጋና ለስሙ ይሁን። እግዚአብሔር የተመሰገነ ይሁን። እጅግ ደስ ስላለን በዚህ ሰዓት መልእክት ልናስተላልፍላችሁ ነው። ክርስቶስ ተንሥአ እሙታን ሞተ ወኬዶ ለሞት ለእለ ውስተ መቃብር ወሀበ ሕይወተ ዘለዓለም ዕረፍተ። ሞትን በሞቱ አጥፍቶ በመቃብር በሲኦል ላሉ ሕይወትን ነፃነትን ያወጀላቸው አምላካችን ስሙ የተመሰገነ ይሁን። በዓሉ የሰላም፣ የፍቅር፣ የአንድነት በዓል ይሁንልን። እግዚአብሔር አምላካችን ለዓለም ሁሉ ሰላምን ይዘዝልን። ሀገራችን ኢትዮጵያን ጽኑ ሰላም አድርጎ ይጠብቅልን። አጽራረ ቤተ ክርስቲያንን ያስታግስልን። ለሁሉም በየቦታው በሚያስፈልገውና በሚያሻው ነገር ሁሉ እግዚአብሔር ሕዝቡን ይጎብኝልን። ሰላምና ፍቅር አንድነትን ይስጠን። በዓሉ የሰላም፣ የበረከት፣ የፍቅር ያድርግልን። እግዚአብሔር ሁላችንንም ይባርከን ይቀድሰን። እግዚአብሔር የተመሰገነ ይሁን። ሰላም ዋሉ።